السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እኔ ደህና ነኝ። እናንተስ እንዴት ናችሁ? ልኝ ሰላማችሁ ብዝት ይበልልኝ ባላችሁበት። እና ዛሬ ደግሞ ብቅ ብያለሁኝ። Subscribe፣ like እያደረጋችሁ አበረታቱኝ። እኔም እናንተ comment ላይ አስቀምጡልኝ እመልሳለሁ ማለት ነው። ዛሬ የመጣሁበት ምክንያት እኔ ከመዳሜ ምን አይነት ትምህርት ነው እየተማርኩ ያለሁት የሚለውን ነው። በእርግጥ ለእናንተ ትንሽ እንትን ሊል ይችላል፣ ጥሩ አይደለም ወይም ለምን እንዲታያለሽ ምናምን ልትሉ ትችላላችሁ ማለት ነው። እኔ ግን በጣም ከአንዴ ከሁለቴ ምናምን ሶስቴ አይደለም፣ ሀሜትም አይደለም፣ ከምሬ ነው የምላችሁ። በጣም አይኔ እያየ ባለው ነገር ነው። እና አንዳንዴ ምን ይላሉ ወንዶች፣ ወንድ ልጅ ሴት ልጅ ብር ስታይ ወንድ ልጅ ትወዳለች፣ ብር ያለው ወንድ ትወዳለች ሲሉ፣ እኔ ግን በፍጹም እንትን አልልም ማለት ነው፣ አላምንበትም ነበር። እና አሁን ግን ሳይ እውነትም ትክክል ነው አልኩኝ። እውነቴ ነው የምላችሁ አንዳንዴ ማለት ነው። እኛ ሴቶች እንዲሁ ለምን ነው ግን ብር እንደዚህ የምንወደው ማለት ነው? እኔ እንጃ ብቻ እኔ እንጃ። የመዳም ቅመሞችን አያካትትም ልበል። የመዳም ቅመሞች የሆን እውነት ሁላችንም ሰርቶ አዳሪ ነን እና ብዙ ጊዜ እንደዚህ ወንድ ብር ያለው ወንድ አይ በቃ እንትን አይለንም ማለት ነው። ምንም ችግር የለም፣ ፍቅር እንጂ የሚገዛ ብር አይገዛም ፍቅርን ማለት ነው። እና ፍቅር ነው ዋናው ነገር፣ ገንዘብ ግን አላቂ ነው እና ብሎ ማለት እኔ እንጃ አለቀ እንደ ጊዜው እንደዛ ማለት እውነቴን ነው የምላችሁ አሁን ላይ እያለቀ መሰለኝ። እና በጣም አንዳንዴ እንደዛ አብረን ስንኖር እንደምናያቸው ሁላችንም ቤት አለን፣ ሁላችንም ባል አለን፣ ልጅ አለን ማለት ነው። እና ሁሉን ችለን ነው የምንኖረው ማለት ነው። ሁሉንም ችለን ነው የምንኖረው። ግን አንዳንዴ ባለትዳር ስንሆን ግዴታ መቻቻል አለብን ማለት ነው። ካልተቻቻልን ትዳር የለም፣ ትዳር የለም፣ ያለመቻቻል ትዳር የለም ማለት ነው። እና አንዳንዴም በቃ አንድ ሰው መሸነፍ አለበት። እና ሁል ጊዜ እኔ አሁን ሁል ጊዜ ሁል ጊዜ የሆነብኝ ነገር በቃ ዛሬም መጣላት፣ ነገም መጣላት፣ ዛሬም ገንዘብ አምጣ፣ ነገም ገንዘብ አምጣ። እኛ የኢትዮጵያ ወንዶች ስንት እያደረግንላቸው፣ ገንዘብ እየላክንላቸው ራሱ እውነቴን ነው የምላችሁ ብዙዎቹ የማያስታውሱ ራሱ አሉ። ስንት እያጠፉ ነው፣ እያገቡ ነው። እኛ ተቀምጠን እነሱ እዛ እያገቡ ስንት እያደረጉ ነው ያሉት ማለት ነው። እና ግን አረቦች አንዳንዴ እውነት በጣም ጎበዞች ናቸው፣ አድናቂያቸው ነኝ። የአረብ ሴቶች ደግሞ እውነቴን ነው የምላችሁ በጣም ገንዘብ ይወዳሉ። ሀቂቃ እውነት እንደ ኢትዮጵያ ሴቶች አይደሉም። እውነት በጣም ነው ገንዘብ የሚወዱት። እና አሁን እዚህ ባለሁበት እኔ በቃ ገንዘቡ ሲያልቅ ምናምን በጣም ወላሂ ውስጤን ነው የሚነካው። እና ሰውየውን በቃ ማስወጣት ከቤት በቃ እኔ እንጃ በጣም ከባድ ነው። ያኔ ለማውራትም አንድ ቀን ለማውራትም ይከብዳል። ያኔ እኔ አሁን ሙስሊም ነኝ፣ ይሄንን ነገር ሀሜት ሊሆንብኝ ይችላል። ግን በይኔ ሀሜት ያኔ እውነተኛ ነገር ነው፣ እውነተኛ ነገር ነው። እና አንድ ሰው ገንዘብ ብቻ ሲኖር አይደለም ፍቅር መኖር ያለበት ማለት ነው። እና በጣም ከባድ ነው ወላሂ። ጥሩ ትምህርት አብራችሁ ተምትኖሯት አሰሪያችሁ ትምህርት መውሰድ ትልቅ ነገር ነው። ለባሏ ያላት ሁኔታ፣ ለልጆቿ ያላት፣ በቃ ለማንኛውም ነገር ለአቀባበሏ፣ ለባሏ፣ በተለይ ለባሏ ያላት ሁኔታ እንዴት ነው? 2 አመት ቀላል አይደለም። አሁን የኮንትራት ነኝ፣ 2 አመት ነው። 2 አመት ሊሞላኝ ነው። ግን ወላሂ ነው የምላቸው አንድ ቀን እንኳን እረፍት የለም። ታለ ነገር የዋልንበት ቀን የለም ማለት ነው። እና ለምን መሆን የለበትም። ፍቅርን በገንዘብ አለመግዛት ትልቅ ነገር ነው ማለት ነው። ገንዘብ ወላሂ አላቂ ነው። በእርግጥ አሁን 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 ባለንበት ሰዓት ብር ነው፣ ግን ቀልብ ነው፣ ወላሂ ቀልብ ነው። ብር ኖር አልኖረ ዋናው የሰው ልጅ ቀልብ ነው። በቃ አንቺ አንድ ልጅ እኔ አንድን ሰው ተወደድኩት ብር ኑሮት አይደለም የምወደው ማለት ነው። እና ብር ኑሮት አይደለም እኔ አሁን ባሌን የምወደው፣ በቃ ያለ ብር ወደዋለሁኝ። ገንዘብ ይዞ አላገኘሁትም፣ ገንዘብ ይዤ አላገኘኝም ማለት ነው። ዝም ብለን ተገናኝተን አሁን ይኸው እያለን ነው አልሐምዱሊላህ። እና ብዙ ጊዜ ብር ፈላጊ አንሁን ማለት ነው። እና አንዳንዴ ተመዳሞቻችን ራሱ ብዙ ትምህርት፣ ምርጥ ትምህርት የምታስተምር መዳም አለች። እኔ አሁን ወላሂ ሳኡዲ አረቢያ በነበርኩ ሰዓት፣ አሁን ያለው ዱባይ ነው። ሳኡዲ አረቢያ በነበርኩ ሰዓት ምርጥ መምህር ናት፣ ምርጥ መዳም ነበረች። ያላት ክብር፣ ለባሏ መቅረብ ባለባት ሰዓት ትቀርባለች፣ ማውራት ባለባት ታወራለች። ትምህርቱ ልጆቿን ትምህርት ቤት በመውሰጃ ሰዓት ትወስዳለች፣ ታመጣለች፣ ታስተምራለች። መምህር ናት። እዛ ላይ ርዕሰ መምህር ናት። ትምህርት ቤት ታስተናግዳለች ያለውን ነገር እና ብዙ ነገር አለው። ርዕሰ መምህር መሆን ትልቅ እንትን አለው ማለት ነው። እና በቃ ያኔ ለካ እንደዚህ ናቸው አረቦች የሚለፋሉ ብዬ አስባለሁ። ወደ ሀገሬ ስገባ በቃ የሆነ ሰላማዊ፣ አሁን ግን እንደዛ አይደለሁም። እኔ ራሱ አሁን ራሱ ከነገር ብዛት ከምን ብዛት ጭንቅላቴ በጣም እያመመኝ ነው ወላሂ። ጠዋትም ነገር ነው፣ ማታም ነገር ነው፣ መደባደብ ነው። በቃ በር መዝጋት ነው። እኔን በር እንዲያከፍች ምናምን ተቤት ማስወጣት ነው ሰውዬው። ብቻ እኔ ከባድ ነው ወላሂ። እና እባካችሁ ሴቶች ይህንን ነገር ወደም እያደባለኩ ሊሆን ይችላል፣ ግን ሴቶች ራሳችሁን ያን በገንዘብ ራሳችንን አለመግዛት ቀርቦ አንዴ ባልና ሚስት ተተጋባ ገንዘብ እጦት አያፋታም። እውነቴን ነው የምላችሁ፣ እጦት ማጣት አያፋታም። በተለይ እኛ የመዳም ቅመሞች መስራትንም እናውቅበታለን፣ ማጣትንም እናውቃለን። ከዚህ እየሄድን ኢትዮጵያ እኮ እያጣን እየተመለስን ነው። ግን አጥቻለሁ ብዬ ወንዱን በቃ በእርግጫ ማለት የለብኝም። አገኛለሁ፣ ዛሬ አግኝቼ ትላንትና አግኝቻለሁ፣ ዛሬ አጣሁ፣ ነገ አገኛለሁ ማለት ነው። እና እውነት ጥሩ ትምህርት መውሰድ አንዳንዴ ጥሩ ነው። እኔ ግን ያኔ ጥሩ ትምህርት የወሰድኩ አይመስለኝም ማለት ነው። እና አገር ሂጄ እንዴት ብዬ ልኖር ነው ይሄን ቅንጭላት ይዤ እውላለሁ። እንግዲህ አላህ እሱ ይድረስልኝ። አልሐምዱሊላህ። እኔ ግን ያው ሶላት እየሰገድኩኝ ራሴን አጽናናለሁ። ጌታ አደራህን አላህዬ፣ እንዲህ አይነት ነገር በቃ ያኔ ሰው በፍቅር ጊዜ ሲኖር ከባድ ነው። እና ገንዘብ ስናጣ ብቻ፣ ገንዘብ ስናገኝ ብቻ ደስታ፣ ገንዘብ ስናጣ ደግሞ በቃ ችግር፣ በቃ ለምን በቃ ይሄን ሆነ፣ ለምን እንዲህ ሆነ፣ ለምን ይሄን አታረግልኝም፣ ለምን ይሄን አታረግልኝም፣ ኧረ እንደው እኔ እንጃ ይሄን ለምን አታረግልኝም ብዬ እኔ ወንዱን ጠይቄ አላውቅም፣ ባሌም ማለት ነው። እኔ ነኝ ጊዜ የማረግ እንጂ እሱ አድርጎልኝ አያውቅም። እና አንዳንዴ ጉድ ጉድ እላለሁ እና በጣም ከባድ ነው። እህቶቼ ስላዳመጣችሁኝ አመሰግናለሁኝ። አሜት አይደለም፣ እኛ የመዳም ቅመሞች ብዙ ነገር የምንማረው አለን ከመዳሞቻችን። ጥሩ ነገር የሚያስተምሩ አሉ፣ ምግብ የሚያስተምሩ አሉ፣ ስርዓት የሚያስተምሩ አሉ፣ ብዙ ነገሮች የሚያስተምሩ አሉ ማለት ነው። ስራ የሚወጡ እንደሆነ ደዋም ሊኖራቸው ይችላል፣ ይወጣሉ። ሲመጡ ያለባቸውን ያለውን ነገር ከዚህ ከመዳሞች ብዙ ብዙ ጊዜ ስንኖር ከእነሱ ጋር እንለማመዳለን። ወደ ሀገራችንም ስንሄድ ያንን ጸባይ ይዘን እንሄዳለን ማለት ነው። እኔ ግን አሁን እዚህ ያለሁበት ሂጄ ራሱ ከባሌ ጋር እኖራለሁ ወይስ አልኖርም እያልኩ ነው ቁንጭላቴ ማለት ነው። በቃ በእነሱ ምክንያት ራሴን በጣም እያመመኝ ከዛሬ ተነገ በቃ የሆነ ራሴን እያመመኝ ነው ያለው ማለት ነው። በጣም ከባድ እውነት ጠላቅ ብዬ አመት ራሱ የሚሰራው ስራ አመት አመት ራሱ ትልቅ ሀራም ስለሆነ እኔ ራሱ ማውራቱ ከባድ ነው፣ ይከብዳል ማለት ነው። ባጭሩ አመት ራሱ አያልቅም እንትኑ ወሬው በዋራው አንድ አመት አያልቅም የሚኮነው ነገር በባልና በሚስት መካከል ማለት ነው። እሷ ሌላ ወዳ እሱ ሌላ ወዶ፣ ያንቺ ስልክ እንደዚህ ነው፣ የኔ ስልክ እንደዚህ ነው፣ ስልኬን አላሳይም፣ ስልክሽን አንቺ አላሳይም፣ በቃ በዚህ ነገር መደባደብ ጧት ማታ እኔ መካከል ሁኔ በቃ እኔ ገላጋይ ነኝ። ሲጣሉ ምናምን በቃ እኔ ቶሎ መካከል ሆኔ እንዳይደበድበኝ ምናምን ከባድ ነው ወላሂ፣ እና በጣም ከባድ ነው። ለማንኛውም ወሬ አበዛሁ መሰለኝ፣ ይቅርታ። ይህንን ነገር ስትሰሙ እናንተም ተይ ለምን ይሄን ታያለሽ ሙስሊም አይደለሽም ወይ ምናምን ልትሉ ትችላላችሁ። ግን እኔ ይሄን ትምህርት እንድትወስዱ ነው። ትምህርት ታሰሪዎቻችን ትምህርት እንድንወስድ ነው እንጂ ለሌላ አይደለም ማለት ነው። እና ለማንኛውም አብሽሩልኝ። እስካሁን ስላዳመጣችሁኝ አመሰግናለሁኝ። Subscribe፣ like አድርጉኝ እና አሰላሙ አለይኩም ወረህመቱላሂ ወበረካቱ።